ለየት ያለ ዝግጅት ተደግሷል። የሀጫሉ ሁንዴሳ ሙዚቃ award። በዚህ ጉዳይ ላይ መረጃ እንዲሰጠን ደወል አድርገናል ሲሳይ ጋር።
ሲሳይ ሁንዴሳ ወንድሙ ነው። መስመር ላይ አለ።
Hello ሲሳይ።
Hello ሴሳ።
እንዴት ነህ?
እንዴት ናችሁ? ሰላም ነው?
አለን ይመስገን አምላክ። ድምፅህ ራቅ ብሏል።
አለሁ አለሁ አለሁ። ይሰማል አይሰማም?
አሁን መጣ። አሁን ትሰማለህ።
አለን። እንዴት ናችሁ?
አለን ሲሳይ። ያው እንግዲህ ዛሬ ጋዜጣዊ መግለጫ እንደነበራችሁ ሰምተናል እና ሰኔ 22 የሀጫሉ ሁንዴሳ የሙዚቃ award በቋሚነት እንደሚደረግ ሰማን። ስለዚህ ስለ ዝግጅቱ ንገረን እስኪ። ከአሁኑ ሰኔ 22 ነው የሚጀምረው። ምን አይነት ዝግጅቶች ይኖራሉ? ቀጣይነትስ እንዲኖረው ምን አስባችኋል የሚለውን ነገር እስኪ ንገረን ስለ ዝግጅቱ።
እስቲ መልካም፣ እናንተ እንዳላችሁት ያው ዛሬ ጋዜጣዊ መግለጫ ነበረ፣ ለሚዲያ ይፋ አድርገናል። ካለፈው አመት ጀምሮ ሲሰራ የነበረ ስራ ነው። ያው ለሚዲያ ዝግ አድርገን ነው actually ስንሰራ የነበረው። ዛሬ እንግዲህ ማሳወቁ ግድ ይላል። ቀናቶቹም እየተቃረቡ ስለነበረ የዝግጅቱ ይዘት ያው ሃጫሉ ሁንዴሳ ፋውንዴሽን እንደምታስታውሱት የዛሬ አመት አካባቢ ነው የተቋቋመው። ሰኔ 10 ነው እውቅና አግኝቶ ወደ ስራ የገባው። የፋውንዴሽኑ ዓላማ የእሱን legacy ማስቀጠል ነው። ከእሱ legacy ዎች አንዱ እንግዲህ ሰዎችን ማብቃት ነው። ሰዎችን መርዳት ነው። ከዛ ጋር ተያይዞ ሰዎችን ማብቃት ደግሞ የሚቻለው ያው በአንዳንድ በሚሰሩ ስራዎች፣ ለምሳሌ ሙዚቃ ስራዎችን ማገዝ፣ የሚሰሩ አዳዲስ ሙዚቀኞችን ማብቃት፣ ተፈጥሯዊና ሰው ሰራሽ የሆኑ አደጋዎችን ያው እንደ ፋውንዴሽን የ charity ስራ ነው የሚሰራው እንደሚታወቀው።
ፋውንዴሽኑ ነው የሚሰራው እነዚህን ስራዎች።
አዎ፣ ፋውንዴሽኑ ከያዛቸው ስራዎች አንዱ ያው በመተባበር ነው የተዘጋጀው ከሀጫሉ ሁንዴሳ ፋውንዴሽን ጋር ሀጫሉ award የሚል፣ የሀጫሉ ሽልማት የሚል አንደኛ አመት ዘንድሮ እንግዲህ ያው በቀኑ እሱ በተሰዋበት ቀን የሚካሄድ ይሆናል ማለት ነው። በ10 category ዎች ሙዚቃ ላይ ብቻ። ዘንድሮ እንግዲህ ያው ለመነሻ በአፋን ኦሮሞ በተሰሩ ሙዚቃዎች ላይ ብቻ ነው stick አድርገን የምንሰራው። ነገር ግን በዚህ ይቀጥላል ማለት አይደለም። በጣም እንደምታውቁት እንኳን ለኢትዮጵያ ሙዚቃ ዓለም ሙዚቃ ነው የሚሰማው። ሙዚቃ የዓለም ቋንቋ መሆኑን የሚያምን ሰው ነው። እሱን ያው ወደፊት አብረን የምናየው ይሆናል። ለዘንድሮ ግን stick አድርገን የምንሰራው በአፋን ኦሮሞ በተቀነቀኑ ሙዚቃዎች ላይ ብቻ ነው። በሌላ ዘርፍ አላካተትንም።
ስለዚህ የአመቱ ምርጥ የኦሮምኛ ሙዚቃ አልበም፣ ነጠላ ዜማ፣ አዲስ
music video፣
Music video፣ ምርጥ ዳይሬክተር፣ cinematographer እነዚህን ያካተተ ነው በ10 ዘርፍ። Website እንቅስቃሴ ተጀምሯል። ምናልባት ካያችሁት website ላይ እየተመረጠ ነው በ link ተቀምጦ።
እጩዎቹ ታውቀው ይፋ ሆነዋል ማለት ነው።
አዎ፣ ወደ 430 ምናምን ዘፈኖች አንድ ላይ ተሰብስበው ከእነሱ ውስጥ እየተመረጠ እየወረደ እየወረደ በዳኞች 70% ምርጫ፣ ህዝብ ደግሞ ከዚህ በኋላ ያለውን 30% link ኡን ጨምሮ ቀጥታ SMS ምርጫ አለ። እነዚህን ያካተተ ነው።
ጊዜው ይታወቃል። ለምሳሌ አሁን ውድድሮች ሲደረጉ ከዚህ ጊዜ እስከዚህ ጊዜ ይባላል።
በዚህ አመት
በዚህ አመት ወይም ደግሞ ባለፈው አመት ይሄ የጊዜ ገደብ አለው?
አለው። አዎ አለው። እሱ የተሰዋበት ሰኔ 12 2012 ጀምሮ እስከ መጋቢት 22 2014 ድረስ የተሰሩ ዘፈኖችን ብቻ ያካተተ ነው። ከመጋቢት 2014 በኋላ የተሰሩትን አያካትትም። በዚህ አንድ አመት ከምናምን ጊዜ ውስጥ ያሉትን ዘፈኖች ብቻ ነው የሚያካትተው። ከሰኔ 22 2012 እስከ መጋቢት 22 2014 ድረስ በኢትዮጵያ calendar።
የት ነው የሚሆነው ውድድሩ? ብዙዎች አሁን እንደማይወት ከሆነ መግቢያ ማግኘት እንችላለን አይነት ጥያቄ እየመጣ ነው።
መገኘት የሚፈልጉ ሰዎች ስላሉ ማለት ነው።
በትክክል አዎ፣ ለሰዎች ይፋ ይደረጋል። እሱ ግን አሁን ለጊዜው የመረጥነው ቦታ አለ። እሱ ቦታ ላይ እርግጠኛ ስንሆን ይፋ እናደርጋለን። Normally አብዛኛዎቹ መረጃዎች የሚወጡት በሱ የፌስቡክ ገጽ ነው። 180,000 followers እና 149 like ያለው ትክክለኛ ሀጫሉ ሁንዴሳ የሚል የፌስቡክ ገጽ አለ። ነገሮች በዛ በኩል ነው የሚወጡት። YouTube channel አለ የራሱ ስም የተከፈተ። ከዛ በተረፈ እንደዚህ አስፈላጊ ሲሆን ሚዲያ ላይ እንትን እያልን ነው። ሴፍሻም ከኛ ጋር ስላለ ያው እናወጣዋለን።
ችግር የለውም ሲሳይ። ተጨማሪ ጥያቄዎችም ካሉ እንዲሁ እንደዋወላለን። በዚህ አጋጣሚ አቀንቃኞቹም ድምፅ እንዲሰጣቸው ከፈለጉ ምንም ችግር የለም። በዚህ ዘርፍ እኔ ታጭቻለሁና ድምፅ እንዲሰጠኝ እንድታደርጉልኝ የሚልም ካለ ችግር የለም፣ መድረኩን እናመቻቻለን።
እሺ ኑረልን፣ እናመሰግናለን።
ያው የሃጫሉ ሁንዴሳን ጂራ ጂራን ጋብዘናሃል። መልካም አመሻሽ ብያለሁ ሲሳይ።
መልካም እሺ ሴፊ፣ እናመሰግናለን። ሰላም ነው።